መድረክ ላይ ብትወጣ አላለችም። እዚህ ጋር ተሳስተሻል። ቪዲዮን በስነ ስርዓት አዳምጪው። ሁለተኛ ደግሞ ከመዳብ ቅመሞች ጋር እንዴት ልታያይዡ ቻልሽ? ማለት እኔም የመዳብ ቅመም ነኝ በእርግጥ ግን
እሷ አንዴ ልመልስልሽ።
የመዳብ ቅመም ስለሆነች ነው ያልሽበት ምክንያት ምንድን ነው? ሳሪ እንደዚህ አይነት ነገር አላለችም።
እንደዛ ያልኩበትን ምክንያት ላስረዳሽ። እሺ mute አርጊና ላስረዳሽ። ስትደግፉ ጭፍን ብላችሁ አትደግፉ። ምንድን ነው ያለችው? ሁለተኛ የወጣችዋን እያንዳንዱ ቤት እኮ record አለ። ሁለተኛ የወጣችዋን ልጅ አላቃትም፣ ብትወጣ እንኳን መድረክ ላይ የሚያውቃት ሰው ያለ አይመስለኝም። ስለ እሷ አለማወቅ መናገር ትችላለች። ስለሌላ ሰው ግን
No, no፣ መድረክ ላይ የሚለው ይስተካከልልኝ። ሀዩ እኔ ማንንም ወክዬ አይደለም፣ ማንንም
record ኡን ደግመሽ ስሚው።
እኔ ልንገራት።
የትም
ሀቢብቲ እኔ ማንንም ደግፌ አይደለም። ደግሞ
ልንገርሽ አንቾ መድረክም ላይ ትበል ምንም ትበል ባያት ራሱ አላቃትም።
እዚህ ብትመጣ ራሱ የሚያውቃት ያለ አይመስለኝም ነው ያለችው እንጂ መድረክ ላይ አላለችም።
የሚያውቃትም ሰው ያለ አይመስለኝም። ለምን ለምን በዛ ቆይ
ተሳስተሻል።
ቆይ ቆይ
ለምን በዛ ልክ አለች? የሚያውቃት ሰው ያለ አይመስለኝም። እንዴት እሷ አታውቃትም? እሷ አታውቃትም። እሷ አለማወቋ መብቷ ነው። ግን በዚህ በንቀት የሚያውቃት ራሱ ያለ አይመስለኝም። እነንትና እያሉ እነንትና እያሉ ከየት መታ ነው እንደዚህ ይባላል እንዴ? ሀንቾ ስለምትወጃት አይደለም መሸፋፈን ያለብሽ። በነገራችን ላይ
ሀቢብቲ እኔ ማንንም ወክዬ አይደለም፣ እኔ ራሴን ወክዬ ነው እየተናገርኩ ያለሁት። ግን አንቺ
በቃ አንቺ አሁን የእሷ ደጋፊ አይደለሽ፣ ልንግባባ አንችልም። የእሷ ደጋፊ እስከሆንሽ ድረስ ከነ ምናምኗ ስለምደግፊያት ልንግባባ አንችልም። እኔ እንደ መዳም ቅመም ነው እንጂ የቆምኩት እንደ ማንም አይደለም። በቃ እቺ ሴት ለሽልማቷ ቀን እንኳን ማለት ነው የተሸለመች ቀን እንኳን ለመውጣት አልተፈቀደላት። የማዳም አልፈቀደችላት። ስላልፈቀደችላት አልተገኘችም። በውክልና ነው ሽልማቱን የተቀበለችው ማለት ነው። እንዴ ብትወጣ እንኳን የሚያውቃት ሰው ያለ አይመስለኝም። እንዴት እኔ ስለ ራሴ እርግጠኛ ሆኜ ላውራ እችላለሁ። ስለ ሌላ ሰው ግን እርግጠኛ ሆኜ ላውራ አልችልም። ሲቀጥል እኔ ስለ ትላንትናው አጀንዳ ዘግቻለሁ። ዛሬ ስለ ራሴ ነው እያወራሁ ያለሁት። ትላንትና ድምፅ ሆኜ አንጫጭቻችሁ ልጅቷን እንድታቋት አድርጌያለሁ። አፍንጫችሁን ይዤ ማለት ነው። አፍንጫችሁን ይዤ ልጅቷን ሳትወዱ በግዳችሁ እንድታቋት አድርጌያችኋለሁ። ይህንን ወቂ። ደጋፊ ስለሆንሽ ሸፋፍነሽ አይደለም። ገባሽ? እንደ በቃ እቺ ልጅ የማዳም ቅመም ባትሆን መዳም ጓዳ እየሰራች ተደብቃ መልካም ስራ የምትሰራን ሴት ፊት ለፊት ማምጣት አይፈልጉም፣ አይፈልጉም፣ አይፈልጉም። መዳም ቤት ሆነው መልካም የሚሰራን ሰው ወደ ሚዲያ እንዲወጣ አይፈልጉም። ከፍ እንዲል አይፈልጉም። ሁልጊዜ እነሱ መታየት ነው የሚፈልጉት። ሁልጊዜ እነሱ መደመጥ ነው የሚፈልጉት። ይህንን አስረግጬ እነግርሻለሁ። ሰውን ስወድም ስጠላውም ማለት ነው በምክንያት ነው መሆን ያለበት። እኔ አሁን ከማንም ጋር እነሱ ሲሰድቡኝ እኔ ፎቶቸውን አልዘቀዘቅኩ፣ አልሰደብኳቸው፣ ምንም ያልኩት ነገር የለም። ድምፅ ነው የሆንኩት። ስለሚገባት ተሸልማለች ብዬ ድምፅ ሆኛለሁ። እነሱ ግን በየቤቱ እየሰደቡኝ ነበር አይደል? ለምን ትሰድቧታላችሁ? ተው ለምን አላላችሁም? ሀያትን እናቃታለን፣ በእርዳታ ነው የምናቃት ለምን አላላችሁም? አሽቃባጭ ሀያት የማዳም ቅመም ስለሆነች እነሱ ደግሞ ውጪ ላይ ስለሚሰሩ ነው የምታሸረግዱት። በአንድ ሽፎንና በአንድ እንትን ምንድን ነው በአንድ አበሻ ቀሚስ እየተሸጣችሁ ህሊናችሁን እየሸጣችሁ ማለት ነው። አታሽቃብጡ። አታስቆሙም ነበር ትላንትና ስሰደብ፣ ትላንትና እንደዛ ሲሆኑብኝ አታስቆሙም ነበር። ተው ስለ ሀያት አታውሩ አትሉም ነበር። አሁን እኔ ቤት ገብታችሁ ለሌላ ሰው የምትከራከሩ ማለት ነው። አታስመስሉ እንዴ! እኔ ተከብሬ ነው መኖር የምፈልገው። አሽቃብጬ ተሽለጥልጬ ሳይሆን እንደ ሰው አክብረውኝ ነው መነጋገር የምፈልገው ማለት ነው። እሺ ወንድሜ፣ I love you ማማ፣ እንዴት ነህ? አውራ። አንቺንም አናቅሽም። ብታቂኝ ባታቂኝ ምንን ትቀንሽብኛለሽ? ልጅቷንም ሳታቂያት እኮ ተሸልማለች ሁለተኛ ወጥታ። እኛ እኮ ስለማንጮህ ስለማንሳደብ ይሁኝ ይሁኝ ስለማንል ይሁኝ ይሁኝ እንደዚህ ሰርቼ ስልክ ገዝቼለት ቤት ኪራይ ከፍዬለት ወረቀት አሰርቼለት ስለማንል ነው። ስንት የታመመ እንዳስረዳሁኝ ህሊናሽ ያውቃል። ስንት ስንት አላየን እንኳን ሙሉ ሰውነቷ paralyze የሆነችዋን ልጅ 1 ሚሊየን ምናምን ሺ አናሰባስብም ሲሉ ቀን ከሌሊት ሰርተን ነው ኢትዮጵያ እንድትገባ ያረግናት ማለት ነው። መጨረሻ ላይ ደግሞ እኛም አለንበት ብለው እርስ በርስ ሲመሰጋገኑ ነበረ። ልንገራችሁ ብዬ ነው። በጣም ብዙ ለታመመ ሰው ድምፅ ሆኛለሁ። በጣም ብዙ ለታመመ ሰው እርዳታ አስተባብሬያለሁ። በጣም ጀግና ሴት ነኝ እኔ ለራሴ ማለት ነው።
ጀግና የማዳም ቅመም ነኝ። በቃ የእነሱ አሽቃባጭ የሆናችሁ ቤት የምንሰራላችሁ ውጡ። እሺ ወንድሜ አውራ፣ ይቅርታ።
ሰላም ነው?
አሎ አልሐምዱሊላህ። እንዴት ነህ?
ደህና ነኝ ያለው። አንቺ ደግሞ comment ብዙም ማለት የለብሽም። Comment ኦች እኮ ዝም ብሎ ለስድብ ነው የሚመጡት comment ኦች ማለት ነው። ስለዚህ አሁን ሳሪ ማለት ነው አንደኛ ነገር ንግግር ማያክ ሰው አሁን ህርቁ ቦታ ልጅቷ ብትሄድ ንግግር ማያክ ሰው እንዳይገባ እሷ ቤት ማለት ትላንትና አሁን አንድ ልጅ ገብታ እኔ መድረክ ላይ
ስም እየጠራ ካታውራ እሺ፣ ማንም ቤት አትግባ ማለት መልዕክትን ማስተላለፍ ትችላል። ልጅቷ ቆይ ባጭሩ ልመልስክ። ልጅቷ በነገራችን ላይ የማዳም ቅመም ናት። የምትከበርበት ቤት ነው የምትገባው።
አውቃታለሁ ልጅቷን
ሳይሆን ተወያይተን ተመካክረን ገለልተኛ የሆነ ሰው ጋር፣ በብሔር የማይደበቅ ሰው ጋር፣ በእውነታና በሀቅ የሚናገር ሰው ጋር ነው የምትገባው ልጅቷ። እርማችሁን አውጡ። እንደፈለጋችሁ እየጎተታችሁ ይቅርታ የምታስጠይቋት አይነት አይደለችም። ነቅተናል ነቅተናል፣ ጉድጓድ ብሰናል አለች አሉ። አዎ እንደፈለጋችሁ እያስፈራራችሁ እያሸማቀቃችሁ ይቅርታ እንደምታስጠይቋት አረለም አደለም። ማንም ቤት አትመጣም። አዎ እሺ፣ አውራ ወንድሜ።
እኔ ማንንም ስም ማጥራት አልፈልግም። አሁን ትናንትና እኮ ነው በዝም ብሎም እሷ አሁን እሷ የምትለው መድረክ ላይ አላልኩም ነው። መድረክ ላይ የግዴታ መድረክ ላይ ማለት የለባትም። እዚህ ብትመጣ ማለት ራሱ ሚዲያ ላይ የምትመጣ የሚያውቃት የለም ነው አለችው እሷ ማለት ነው። እንደዚህ ማለት የለባትም፣ ጥፋት አለባት።
ሸመጠጠች ሸመጠጠች፣ ሰው ሲነሳባት ሸመጠጠች። ያ ሸመጠጠች፣ እውነታውን ላለማመን ይቅርታ ላለመጠየቅ በተሳዳቢዎች እና በብሔር ተደብቃ ይቅርታ ላለመጠየቅ ሸመጠጠችው። ያለችውን ኧረ እኔ እንደዚህ ለማለት ፈልጌ አይደለም ምናምን ብላ ሸመጠጠችው። ይሄ ደግሞ አካሄዳቸው
መድረክ ላይ ስም መድረክ ላይ አላነሳውም ነው ያለችው።
ያ
ግዴታ መድረክ ላይ ማለት የለባትም ማለት ብላለች፣ ግን እንደዚህ ማለት አልነበረባትም። አንቺ ደግሞ አሁን አንቺ ነው comment ኦች የሆነ ነጽ ምናምን ቪዲዮ ምናምን ቀርጾ ይዞ ለመሄድ ነው፣ ግን ምንም የሚያመጡት ነገር የለም። አንቺ ደግሞ ተረጋግተሽ እንዴት እንደዚህ ወጣች ነው አላማቸው። ሁሉም ነገር እናደርጋለን ነው አባባላቸው። እንደዚህ ነው እነሱ የሚያስቡት። አሁን ትላንትና የሆነ ሰው ሀዩቲ ቤቷ ድረስ አውቃለሁ አለችበት ይሰራላታለሁ ምናምን እያሉ ነበር። ምንም የሚያመጡት ነገር የለም።
ይምጡ ይምጡ፣ ዘው ብለው የሚገቡበት ግቢ ውስጥ ነው የምሰራው። ይምጡ፣ ያለሁበት ያውቃሉ። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አንቺ ደግሞ አንቺ ደግሞ ስሜታዊ መሆን የለብሽም። ጥሩ ልጅ ነሽ፣ ጥሩ እየሰራሽ ነው፣ በርቺ።
በነገራችን ላይ እኔ ከነጮች ጋር ነው የምሰራው እና በጣም safety ተጠብቆ ምናምን ማንም አምባገነን ተነስቶ እንዲህ እንዲች ነካ ሊያደርገኝ አይችልም። አልፈራችሁም። ኑ እስኪ ኑ ኑ ይምጡ እስኪ ይምጡ። በነገራችን ላይ ይምጡ ይምጡ።
አሁን እነሱ ረዳን የሚሉትም እነሱ ታዋቂ ሰዎችን ነው፣ እነሱን የሚያውቃቸው ሰዎች ከውስጥ ሄዶ ሲነግራቸው ነው እንጂ ማንም ሲረዱ ራሱ በጣም በስድብ በምን አድርጎ ነው የሚረዱ? ሲረዱ አይተናል። አሁን ብዙ ማለት ነው።
አናቃትም ለምትሉ ማለት ነው።
አንድ ቃል ተናግሬ ልውጣ።
ያ ትናገራለህ። አንድ ነገር ልንገራችሁ፣ አናቃትም ብላችሁ ለምትኮምቱት ማለት ነው ታንቃችሁ ሙቱ። ልጅቷ ታውቃ ተሸልማለች፣ ደግሞ ፈምሳለች። ትናንትና 3000 ሰው 2000 ሰው ሲከታተላት ነበረ። ምን ይጠበስ? Famous ቤት ማንም ቤት አትገባም። በራሷ ቤት 3000 እና 2000 ሰው ሲከታተላት ነበር። እሺ አውራ ወንድሜ።
ሰላም ሁላችሁም እዚህ ጋር ያላችሁ በሙሉ እኔን follow አድርጉኝ።